እና share እንድታደርጉልኝ እፈልጋለሁ ማለት ነው። ለታላቅ YouTuber ኦች እንዲደርስልኝ እፈልጋለሁ። እኔ ሁለት ያጣ ጎመን ነው ያለው። አንደኛ በዩቱብ በጣም ደክሜበታለሁ። በጣም በጣም ተምላችሁ በላይ ማለት ነው። እና አሁን መናገርም ብዙ አያስፈልግም። ሀቂቃ ነው የምላችሁ ማለት ነው። ብዙ ብር ከፍዬበታለሁ በዩቱብ። እና እኔ ዩቱብ ባልከፍት ይቺ ልጅም አላገኛትም ነበረ። ብቻ ወላሂ ከባድ ነው። እና እንድታደርስልኝ እፈልጋለሁ፣ share እንድታረጉ። እምነት አሁን ሌላ ነገር ቢሆን share ምናምን አድርጋችሁ ታሰጡ ነበረ። እኔ ግን ያው ብዙ አይደለሁም። ስለዚህ ብሬ በቃ ጥሩ ላይ አይደለሁም። ብሬ እንዲመልስልኝ እፈልጋለሁ። እውነት እኔ ቪዲዮ ላይ ወጥቼ መናገር አልፈልግም ነበረ። ማቃት ጓደኛ የላትም። በቃ ምን ብዬ ልንገራችሁ? እውነት ልቤንም እያመመኝ ነው። እና በቃ ይህንን ይመስላል እና share አድርጉልኝ እላችኋለሁ። እና በጣም ነው ያዘንኩት ሀቂቃ ማለት ነው። ዳቦ በልቼ እያደርኩኝ ላንቺ ሰጥቼሽ እንደዚህ ታደርጊኛለሽ ብዬ አስቤ አላቅም፣ አስቤም አላቅም ማለት ነው። አሁን እንደዚህ ስታደርጊ ነው ቪዲዮ ልሰራ የቻልኩት ማለት ነው። እና ስለተከታተላችሁ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባንቺ መቅደላ ዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ዩቱብ እንዴት አድርገው ይዟችኋል? ከኔ አልሐምዱሊላህ ሁሉ ሰላም ነው። እና ዛሬ ላስቸግራችሁ የመጣሁት ማለት ነው። እና ተምርም ነው የምላችሁ፣ አይኔ ምናምን እንኳን አውጥቷል። እንቅልፍ ይሄን ሰሞን 15 ቀኔ ተኝቼ አላድርም ማለት ነው። በዩቱብ የተነሳ ነው። እኔ ይህችን ልጅም በዩቱብ ነው ያወቅኳት። ዩቱብ ባልከፍት ይቺ ልጅም አላውቃትም ነበር ማለት ነው። በጣም ራሴን እያመመኝ ያለው ዱአ አድርጉልኝ። በምታግዙኝ ነገር ደግሞ ያወገዙኝ ማለት ነው። ይህ ስራ ማለት የእኔ ኮሬው ልጅ ነኝ፣ እሷ የደረበዜ ልጅ ናት። ከዛ ልደምርሽ ደምሪኝ ተባብለን ተደማመርን። ቤተሰቦን ያው ታውቃላችሁ፣ ዩቱብ የምትሰሩ ልጆች ደምሪ ልደምርሽ እየተባባልን ነው እዚህ ደረጃ የደረስነው ማለት ነው። ከዛ እኔ ደመርኳት ማለት ነው። ከዛ በ2 ቀኗ መለሰችልኝ እና ከዛ የት ሀገር ልጅ ነሽ ምናምን ተባብለን እኔ እሷ የስራ ዩቱብ ነው የሚለው፣ የኔ ደግሞ ባንቺ መቅደላ ነው የሚለው። ከዛ እንደዚህ ነው እንደዚህ ነው ስትለኝ ከዛ ልጥፋ ትለኛለች፣ ጠለብ ቤት እንዳለች ማለት ነው። እሺ ምናምን ብዬ አስጠፋዋት። እንደዛ አስጠፍቻት እያለ ከዛ ቤት ያልተጀመረም ያው ታውቃላችሁ ዱባይ ትንሽ ስራ የለም ይሄን ሰሞን፣ እንዲሁም ቆይታለች ማለት ነው። ስራ ገብታም እንዲሁም መታ አንዴ ቪዲዮ ሰርተናል ታስታወሳችሁ። ተዛ እሺ ምናምን ተዛ ቤት መጨረስ እፈልጋለሁ ምናምን አለችኝ። እሺ አልኳት። ተዛ እኔ ቁብ አለኝ፣ እኔ ቋሚ ነው ስራዬ። ከዛ እሺ ብዬ እኔ ቁብ አንደኛ በላሁ ማለት ነው። 8000 ድርሃም እስተኔ 9000 ድርሃም ነው ቁብ። እኛ በቁብ ነው የምንተዳደረው ያው በወር በወር ማለት ነው። 1000 ድርሃም እየበጀት ቁብ አለን። እንደዚህ በቁብ ነው እየላክን ያለ ነው ማለት ነው። ዱባይ ያለ ነው እና ያው ግን ቤተሰብ ነን። ከዛ እያለ እያለ ተዛ 8000 ድርሃም ሰጠኋት። ሰርቼ እከፍልሻለሁ፣ ቤቴ ይጨረስልኝ እስከ መስከረም ግን እከፍልሻለሁኝ ምናምን አለችኝ። እስከ ነሐሴ ማለት ነው። እሺ ብያት እሷ ሰርታ መታለች። ቪዲዮ ደግሞ ያው ቀሚስ ምናምን እንዲያው ገዝተን አንድ አይነት ቀሚስ ፎቶውን አሳያችኋለሁ ማለት ነው። ከዛ እሺ ምናምን ብዬ ሰጠኋት። ከዛ ተዚህ 15 ቀን ወር ይሆናታል መሰለኝ ግን ከዛ አከራያችንን ስጠይቃት ኢጃዛ ቤት እኮ ለቃለች ምናምን አለች። ለማንም አልተናገርኩም ማለት ነው። እንደዚህ ብር መስጠት ምናምን ማለት ነው። እንዲሁም የት ነው ያረግሽው? አታስመዘግቢም እንዴ ብርሽን? ታላቅ ነኝ የምናሞርበት ሰው አለን እናሞራለን ምናምን ስትለኝ አይ ሻንጣዬ ውስጥ አድርጌያለሁ ቦርሳዬ ውስጥ ነው የማደርገው ምናምን አልኳት። እሺ አለች። እና ማንም ሰው አያውቅም ከእኔና ታላህ በስተቀር። እና ሮዛ ታውቃለች። ሮዛ ኢትዮጵያ ያለች ታወቃችኋት። እንዲሁም አንዴ ቪዲዮ ሁለት ሶስት ሰርተናል። ያቺ ክርስቲያኗ ማለት ነው እህቴ ናት። እሷ ተባባሪያት ችግር የለውም ምናምን ስትለኝ በዛ የተነሳና ማንም ሳያውቅ እኔ መስከረም ላይ አገር ገቢ ነበርኩኝ እና እንዴት እስካርጋ ጉድ ሰራችኝ። Block አርጋኛለይ። በቃ ላገኛት አልቻልኩም። ስልኩን ደግሞ ዘግታለች ማለት ነው። ቀጥታ መስመሯን ዘግታለች። በቃ ብቻዬን እንዴት ብዬ በቃ አልቻልኩትም። በቃ አልቻልኩትም። ምን ልሆን እስኪ ንገሩኝ። እንዴት ብላችሁ ነው የምትተባበሩኝ? እውነት share አድርጎ ዋትሳፕ ላይ group ታለች። እኔ በነገራችን ላይ አላገኘኋትም። ሮዛ ናት የምታውቀው ብያችኋለሁ። እኔ ብዙ ልጆች ይጠይቁኛል፣ እንዴት ብር ታለሽ እንላከው። እኔ የሀገሮች ልጆች ማለት ነው፣ የሀገሬ ልጅ ናት። እንግዲህ ደብረ ዘይትና ኮሬብ አይራራቅም። ከዛ ለማንም አልተናገርኩም። ስልኳን እንኳን ሞከረልኝ ስለው የኔ off አድርጋኛለች ማለት ነው። 8,000 ድርሃም ማለት እኔ እንጃ የለቀ ብቻ የሸሸችኝ የዛን ቀን ምንዛሬ 20 ነበር ማለት ነው። አሁን 22 ገብቷል። 22 ከ30 ምናምን እያሉ ነው። በቃ በዛ ይሁን ምን ይሁን በቃ አልገባኝም። ለምን እንደዚህ ታደርጊያለሽ? ሀቂቃ ማለት ነው። ዩቲዩብን የምትከታተይ ከሆነ እውነት ሮዛና እኔ እህትና እህት ቤት ነው የምንሰራው ማለት ነው። እኔ አስቤ ነበር መስከረም ነው እመጣለሁ ምናምን ብያት ነው። ሮዛ ትገባ እናቴ በጣም ነው ያዘነችብኝ ከምላችሁ በላይ ማለት ነው። እኔ ሀገሬ መግባት እፈልጋለሁኝ ከምላችሁ በላይ ማለት ነው። ተመጣ ደግሞ ትንሽ ቆይቻለሁ። ሮዛ ትገባ የኔ እናት እንዴት ነው የሚሰማት? በቃ share አድርጉልኝ ወይም ለታላቅ YouTuber ማለት ነው። እኛስ ምቀኝ ናቸው፣ ተምሬ ነው የምላቸው። ወይ አሸርቱልኝ፣ ብዙ ሰው እንዲሄድ ይፈልጋለሁ። 8,000 ድርሃም ማለት ቀላል አይደለም፣ ሀቂቃ ማለት ነው። እኔ በቃ ምን ብዬ ልንገራችሁ? የት ላግኛት? እኔ ጓደኛ እንኳን አላስተዋወቀችኝም። በቃ እዚህ ወር ተቀምጣለች መሰለኝ ስራ ፈታ፣ ከዛ ስራ ገባች። ተስራ መታ ደግሞ 4 ወር ሰርታ እጃዛ ቤት መጣች ማለት ነው። ከዛ እኔ ደግሞ ሸህም ይዘኛል ስጭኝ አላልኳትም። እሷ የሆዷን በሆዷ አስባ እኔ ስራ ተመላላሽ ነው ስራዬ። ከዛ ጓዟን ጠቅልላ ልብስ ምናምን ያላት ትንሽ የተወሰነ ልብስ ነው። ስጠይቃት እንደዚህ ከዛ እንዴ ለቃለች እኮ ለአንደኛ ነው የምሄደው ብላ ወጥታለች አለችኝ ማለት ነው። ለምን እንዴ ዛሬ ወላይ አንድ ብር እንኳን ከባድ ነው ኪስ ማለት ነው። ወላይ ኪስ ዙባ ላይ ኪስ አሁን ፊት ርካሽ ነበር። አሁን ደግሞ ስንት ነው? ኩዊክ እንኳን ሄድን ማለት ነው። ኪስ እንኳን ነፃ እየሰጡን አይደለም እንዴ! ስንት ሁኔ ነው ይሄን ብር የማገኘው? ፀሐይ ፀሐይ እየተቃጠለ እኮ ነው። ተመላላሽ ነው ስራዬ። በነገራችን ላይ በጣም ሙቀት ማለት መቼም አይጠቅምሽም። ወስደሽው አትቀሪም፣ ግን ቤተሰብ ጋር ይደርሳል ማለት ነው። እኔ አሁን ቤተሰብም ዩቱብ ተጠቃሚ የለኝም፣ አያውቁም። ጓደኛ በጣም የምወዳቸው ጓደኞች አሉ፣ እነሱ እንኳን አያውቁም ማለት ነው። እንግዲህ ዩቱብ subscribe ታረጉኝ በቃ ሊያዩኝ ይችላሉ። ማባር እና በቃ እንቅልፍ መተኛት አልቻልኩም። እና ምንድን ነው የምትሉኝ? እና share አድርጉልኝ። እውነት ይሄንን ቪዲዮ የምታዩ ሁላ share share እያደረጋችሁ ልጅቱን የማገኝበትን ቦታ እንድትነግሩ ይፈልጋለሁ፣ የት ኢጃዛ ቤት እንደሆነች። እና ብላችሁ በላይ እንቅልፍ የለኝም። ዛሬ እረፍት ነው። Class ሌላ ቦታ class ሄጄ ነው የማወራችሁ ማለት ነው። ጓደኞች እንደ ሰዎች እና በጣም ነው ያዘንኩት። በቃ ለሰው በቃ መተጋገዝ ሊቀር ነው። በቃ እንደዚህ እኔ ስራ እውነት እኔ እንደዚህ አልጠበኩሽም ነበር ማለት እንዲሁ በጣም ደስ ብሎኝ ምናምን እኔ በእኔ ቪዲዮ በእኔ ዩቱብ ላይ በነገራችን ላይ ዩቱብ ላይ የለም አልሰራም፣ ግን እሷ ዩቱብ ላይ የኔ ፎቶም አለ ማለት ነው። አብረን ቪዲዮ ሰርተናል አንድ አይነት ሆነን ማለት ነው። እና ለእሷ እንዲደርስልኝ ለትላቅ ዩቱበሮችም ስራን እንዲፈልጉልኝ እፈልጋለሁኝ። Share አድርጉ ማለት ነው። እኔ በጣም ነው ያዘንኩት። በእናታችሁ share አድርጉ። ብዙ ሰው እንደ ይፈልጋለሁኝ። 8,000 ድርሃም ማለት እንዴት አድርገን እንዲህ የምናመጣው? ደረቅ ዳቦ በልቼ እያደርኩ ነው ይችን ቁብ ያጠራቀምኳት ማለት ነው። እዛ አሁን በቅርብ ነው ቁብ እንኳን ያለቀው ማለት ነው። ከፍዬ የጨረስኩት። ለምን እንደዚህ እንደዚህ ተሰውነት ተራ ወጥቼ ለአንቺ ሰጥቼ አንቺ ቤትሽን ጨረሽ block በቃ ምንም አላናገረችኝ፣ block ነው ያደረገች። ስልኩ ደግሞ አይሰራም። እሷንስ እንዴት እኔ ነኝ ያመጣኋት እዚህ ኢጃዛ ቤት።
በምን ይዛታለሁ? እሺ እሷም አታውቃትም። እና ወይም የማሻ ልጆች የሀገሯ ልጆች ታላችሁ እንድትሰጡኝ ቤተሰብ እንዲያውቅ እፈልጋለሁ። እኔ ብሬ ታልተሰጠኝ እኔ ቤተሰብ እንዲያውቅልኝ እፈልጋለሁ። በምታመጣበት ታመጣለች ማለት ነው። እንደዚህ የሚያደርጉ እህቶች አሉ። ተጠንቀቁ። እውነት እኔ ወንድ ነበር የሚመስለኝ፣ አሁን ደግሞ ሴቶች ዙረዋል። እኔ በጣም ነው ያዘንኩብሽ። ለሰው እንዳረጊያ ነው ያረግሽኝ። እኔ በጣም ነው የምተባበረው። ለሰው ሰጠው ብዬ አላወራም። እውነት ተምሬ ነው የምላችሁ ማለት ነው። እኔ በጣም ብዙ ሰው ጋር መገናኘት እችላለሁኝ። ያው ስራዬ እንደዚህ እንደ እናንተ አይደለም እና ብዙ ሰው ረድቻለሁ ብዬ አስባለሁኝ። ግን አንቺ በመጨረሻ ላይ ሰው እንዲያረድ ያረግሽኝ ይስራ ዩቱብ ናት። እኔ I don't know የእሷ ስም ይስራ ነው የሚለው profile ላይ አረግላችኋለሁ ማለት ነው። ተቻልኩበት አቀነባብሬ መቀነባበሩ ምናምን አልችልበትም ምምክን እና ሰው እንዳረዲያም አድርጋኛለች። የስንት ወር ደሞዜንም አሳጥታኛለች። በቃ አገሬ እንዳልገባ አስደርገሽኛል። አሁን እንደገና አንድ ብዬ አሁን እኔ መስከረም ላይ እሷ እኔና ሮዛ መስከረም ላይ ነበር እንሄድ፣ እሷ አሁን ገብታለች፣ አገር ነው ያለችው። ጠይቀኝ አታውቅም እንኳን ማለት ነው። ማለት ስላመንሽ ማለት ነው። የምታይ ከሆነ ብሬን መልሽልኝ። አንቺም ወስድሽ አይቀርም፣ ብትወስጂውም አይጠቅምሽም። ቤቱ ተሰራ ልኖሪበትም ላትኖሪበትም ትችያለሽ። ይህ ሞት እያለ ማለት ነው። እና ብሬን መልሽልኝ። እኔ እዚህ ኢጃዛ ቤት መልሰሽ ነው ትላለሽ፣ ግን ወይ account ሰጥሻለሁ፣ ወደ ኢትዮጵያ ትልኪልኛለሽ በምንዛሬ በኢትዮጵያ ምንዛሬ፣ ወይም እዚህ driver እልክልሻለሁ እንድትሰጪኝ እፈልጋለሁ። ለምን block አረግሽኝ? አንድ ነገር ታልነግርሽ አንድ ብቻ record ነው ያደረኩላት። ለምንድን ነው ዝም ብለሽ ይኸርሽ? እሷ እንዴት ስትጠይቃት ወታለች ምናምን ስላት አንዴ ብቻ record ያደረኩላት። እኔም እኮ ሀገሬ መግባቴ አይቀርምና ሁለተኛ ልንጀምር ነበር እኔ እገባለሁ ብዬ አስቤ ከዛ እንኳ ሁለተኛ እሷ ብር አልሰጠኝ እያለች እዚህ ጀምሬያለሁ ማለት ነው። መልሼ አንድ ብዬ ልጀምር እና ልቤንም እያመመኝ ነው፣ መናገር እንኳን አልችልም ማለት ነው። ከምሬ ነው የምላችሁ። የሰው ቤት ስራ ታውቃላችሁ፣ በጣም ከባድ ነው። እንዴት ብለን እንደምናመጣ እና ብሬ እንዲመልስልኝ እፈልጋለሁ።